ለእመቤታችን ለቅድስት ድንግል ማርያም የጸጋ ስግደት ይገባታል ይላል። ለምንድነው የጸጋ ስግደት የሚገባት? እግዚአብሔር ስላከበራት፣ ጸጋ ስለሰጣት፣ በዛ የተነሳ የጸጋ ስግደት ይሰጣታል ነው። እኛ አሁን የጸጋ ስግደት የምንሰጣት ከእግዚአብሔር ቃል አኳያ፣ ከየትኛው የእግዚአብሔር ቃል አኳያ ነው የጸጋ ስግደት የምንሰጣት? አሁን ገባ? በህይወት ላሉ፣ በህይወት ማለት በስጋ ህይወት ላሉ ላልሞቱ ሰዎች፣ በስጋ ላልሞቱ ሰዎች የአክብሮት ስግደት ትሰግዳለህ፣ ጉልበታቸውን ትስማለህ። አሁን ሊቀ ጳጳሱን ባገኝ ጉልበታቸውን ልስም እችላለሁ። ገባ? የአክብሮት ስግደት ነው እሱ።
ሰው የአንተ ጥያቄ በህይወት ስለሌለ አልሰግድም ነው።
በህይወት ላሉ በህይወት ስለሌለች፣ አዎ፣ በይሄ እነሱ የሚሉት ምንድን ነው? የጸጋ ስግደት ነው የሚሉት። አሁን ይህንን ከመጽሐፍ ቅዱስ አምጥተው የሚያስቀምጡልን ነገር የለም። የጸጋ ስግደትን ከመጽሐፍ ቅዱስ እንዲህ ነው ተብሎ አይነገርም።
የተሞላሽ ድንግል ሆይ ደስ ይበልሽ ብሏል አይደለ? መልአኩም እኮ እንትን ሲል ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ጸጋ መሞላቷ እኮ በዛ ይናገራል አይደል?
Yeah፣ እኮ ሰገደላት አይልም እኮ። አይ፣ ይሄኛው ሰገደላት አይልም። ድንግል ማርያም ጸጋን ተሞልታለች። ድንግል ማርያም ጸጋን ተሞልታለች።
እሱን ተያዝክልኝ። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ ያላት መልአኩ ገብርኤል ያላትን ሴት፣ ትውልድ ሁሉ ብፅዕት ይለኛል ያለች ሴት እንዴት ነው አንተ አክብረህ ማሰግድላት? እንኳን ለመቶ ሺህ አክብረህ
እኮ በምን አይነት መልኩ ገባኝ። በምን አይነት መልኩ የክብርም ይሁን የጸጋም ይሁን፣ አሁን እኔ የክብርም የጸጋም፣ አሁን የክብር ስግደት በአካል ላገኘው ሰው ነው የክብር ስግደት መሰግድለት፣ በአካል ላገኘው ሰው። የጸጋ ስግደት ይገባቸዋል የሚባለው ግን በምን አይነት መልኩ ነው የጸጋ ስግደት የምንሰጣቸው? ይሄ አሁን እነዚህ በአጸደ ገነት ላሉ ናቸው። ገባ? በአጸደ ገነት ላሉ ናቸው። So በአጸደ ገነት ላሉ የጸጋ ስግደት ስንሰግድላቸው በመጀመሪያ ደረጃ አያውቁም፣ እነሱ አያውቁም እንደሰገድኩላቸው። መጽሐፍ ቅዱስም ስገድላቸው የሚልም ቃል የለም። አሁን አብርሃም ለኬጢያን ሰዎች ሰገደ ይላል። አብርሃም ለኬጢያን ሰዎች ሲሰግድላቸው የአክብሮት ስግደትን የሰገደላቸው። ይህንን እኔ እቀበላለሁ ሰገደ የሚለውን። ለምን? በአካል ስላገኛቸው ነው። እነዚህ የኬጢያን ሰዎች በአካል ሳይኖሩ በመንፈስ ሆኖ ወይ ደግሞ እግዚአብሔር ዘንድ ሆኖ አይደለም የሰገደላቸው፣ በአካል ስላገኛቸው ነው። ኢያሱም የሰገደው ለመልአኩ በአካል ስላገኘው ነው። ዮሐንስም የሰገደው በአካል ስላገኘው ነው። በዜና መዋዕል ላይ፣ ወይ ዜና መዋዕል ላይ ልጨርስልህ ይሄንን። ዜና መዋዕል ላይም ህዝቡም በዳዊትና በእግዚአብሔር ፊት ሰገዱ ይላል። አየህ፣ ሰገዱ ሲል ዳዊትንም በአካል ስላገኙት ነው። ዳዊት ሞቶ አይደለም። ሞቶ ቢሆን መልስ ይሆን ነበረ። ዳዊት በአካል አለ፣ በአካል አለ። በአካል ለምትሰግደው ስግደት የአክብሮት ስግደት ነው የሚባለው። የአክብሮት ስግደት ነው የሚባለው። ግን ሁለት አይነት መልስ ነው የሚሰጡት። አሁን ለምሳሌ ያክል ለቅዱሳን አሁን ዳዊት የአክብሮትም የጸጋም ስግደትም ነው የሚቀበለው። ለምን? እሱ ቅዱስ ስለሆነ ነው፣ ቅዱስ ስለሆነ ነው ብለው ሁለት አይነት መልስ ደግሞ የሚሰጡ አካላቶች ደግሞ አሉ። የአክብሮትንም የጸጋንም ስግደት በአካል ሆነው የሚቀበሉ አሉ የሚሉም አሉ። ይህን ነው የምልህ ወዳጅ።
አሁን አንተ እሺ፣ አንተ ስለዚህ ቅዱሳን በዙሪያችን እንዳሉ ታምናለህ ወይስ አታምንም?
እኮ አሁን በዙሪያችን አሉ ማለት በዙሪያችን ላሉ ቅዱሳን ማለት ነው። ስገዱ የሚል ደግሞ ቃል የለም። አሉ፣ በዙሪያችን እንደ ደመና ከበውናል ይላል። ገባ?
ስለዚህ አንተ የምትፈልገው መጽሐፍ ቅዱስ ላይ ቃል በቃል፣ ቃል በቃል እሺ፣ አንተ ቅዱሳንን ታከብራለህ በማክበር ደረጃ?
በዙሪያችን እንደ ደመና ሀሳብም ይሁን ለምን አላከብራቸውም?
ስለዚህ መጽሐፍ ቅዱስ ላይ ክብር ለሚገባው ሁሉ ክብር ስጥ ይላል። ስለዚህ ማክበር ስለዚህ የአክብሮት ስግደትን
ክብር ስጡ ይላል። ማክበር አለብን። መሳደብ ማጓጠ አንተንም አከብራለሁ እንኳን አለም ቅዱስ አንተንም ማንም በቃ somebody ዲያቆንንም የትኛውንም ሰው የማክበር ግዴታ አለብኝ።
ስለዚህ አንተ ቃል በቃል የምትፈልገው በአካል ማግኘት ለማንችላቸው ሰዎችም መስገድ አለብን ብለህ ነው፣ መስገድ የለብንም ብለህ ነው። ቃል በቃል ስላልተጻፈ አልሰግድም ነው።
እሱ ጸጋ ይባል። አሁን እነሱ በአጸደ ገነት ላሉት ጸጋ
አትስገዱም አይልም። አትስገዱም አይልም።
ኢየሱስ ጌታን አሁን ምን አሁን ይሄ እንደዚህ አይነት እንትን ካመጣ፣ ስገዱ አትስገዱ አለ የሚል ነገር ካመጣ ምን አይነት ነገር ያመጣል መሰለህ? ሀሳቡን ያመጣል። አሁን ለምሳሌ ግን መጽሐፍ ቅዱስ ላይ ስላሴ የሚል ጽሑፍ የለም አለ። ስላሴ የሚል ጽሑፍ የለም። ቀጥታ ቃል በቃል ስላሴ የሚል ጽሑፍ አታገኝም። ነገር ግን ስላሴ እንዳለ በጽሑፍ ደረጃ የተቀመጠልን የመጽሐፍ ቅዱስ ክፍሎች አሉ። እነሱ ስታነብ ስላሴ እንዳለ ትረዳለህ። ስለዚህ ስላሴ ብለህ ስትናገር በሙሉ confidence ነው የምትናገረው። በሙሉ confidence እንደዛ እንደማለት ነው።
ስለዚህ አገልጋይ አሁን አራት ሀሳብ ነግረኸኛል። አንደኛው የማክበርም የአምልኮም ስግደት እንዳለ አምነሃል። አዎ አለ። ሁለተኛ ደግሞ እኔ በአካል ማግኘት ለማልችላቸው ሰዎች አልሰግድም፣ ምክንያቱም መጽሐፍ ቅዱሴ ላይ የለም ብለሃል። So የሚጣረስ ነገር አውርተሃል ማለት ነው። ይጣረሳል።
አንዴ አይ ነው የሚጣረስብህ የጸጋንና የክብር ስግደትን ገባህ አይደለ? የክብር ስግደት በአካል ላሉ የምሰጠው ነው ብያለሁ። የጸጋ ስግደት በአጸደ ገነት ላይ ላሉ ናቸው ብያለሁ። ይሄ የሚጣረስ የሚባለው እኮ በአካል የማገኘው ከሆነ ነው። አሁን የክብር ስግደት ለአንዱ ሰጥቼ ለአንዱ አልሰጥም የምልህ ከሆነ ይጣረሳል ትላለህ፣ ይጣረሳል ትላለህ፣ ይጣረሳል ትላለህ።
ፈልዬ እሺ፣ ፈልዬ።
በመንፈስ ነው።
Yes.
ቲጂ እግዚአብሔርን በመንፈስ ነው።
እንኳን ደህና መጣው። እንትን ውይይታችንን እንዲሁ ዝም ብዬ አይምሮዬ ላይ ጥያቄ ፈጥሮ ያው በዛው ሳገኘው እስኪ ወንድማችን ጥያቄ ፈጥሮ
ደሜ ካመነበት አመነበት እኮ ነው። ደሜ ካመነበት አመነበት ነው። አይሰማም።
የኔ አባት I respect። አይ ምንድን ነው እንደዚህ የምስቀው brother? ለምን እንደዚህ እንደ ድርቅ በዚህ ጋር ምራቄ እንደዚህ የወጣ እንደዚህ ባፍንጫ እንደዚህ የወጣ አስረድቼ ትላለህ ጆሲ። This is wrong idea, you know that is
ሮጦ ያዛት።
ዲያቆን ትናንትና ምን ነው ልብሱን ሳገዛልኝ ምን ነው ዘጋጋህብኝ? ምን ችግር አለ? አንድ ከላይ ብገዛልኝ ምን ችግር አለ?
የትኛው ልብስ ደሜ?
ትናንትና ነው እዛ ልደት አልነበራችሁም እንዴ? የሀገር ባህል ልብስ ታዲያ።
ኧረ ደሜ ምንም እንዳታስብ አንተ በተመቸ ሰዓት ሄደህ order አድርግ። እግዚአብሔርን እኔ እከፍላለሁ።
ይኸው በቃ እኔ እሑድ ልመጣ አይደል እንዴ? እሑድ በቃ ልመጣ አይደል እንዴ? እኔ አሁን ያኛውን ባለመስቀሉን ከማድረግ ከእናንተ ጋር match የሚያደርገው ምናምን ባረግ ምን ችግር አለው?
ምንም እንዳታስብ እግዚአብሔርን።
ታዲያ ለልደት ጫማ ገዝተህ ለእኔ ምን አለ ከላይ በገዛልኝ። አረ moderator እኮ ነሽ ሲሞን፣ moderator እኮ ነሽ፣ moderator ነሽ።
Anyways ከስግደት ጋር ተያይዞ የተነሱትን ሀሳቦች በአጠቃላይ ነገ እንደ እግዚአብሔር መልካም ፈቃድ ቀን 3 ሰዓት ላይ ባህላዊ ስግደቶችን በአጠቃላይ የማዘመን ዓላማው ስላለኝ ነገ ቀን 3 ሰዓት ላይ ያው live stream ይኖረናል እና በባህላዊ ስግደት የምታምኑ ሰዎች ካላችሁ ነው ያልኩት። በባህላዊ ስግደት የምታምኑ ሰዎች ካላችሁ ቀን 3 ሰዓት ጀምሮ የሚኖረን live stream ላይ ተገኙ እና እንወያያለን። ቀሉ ቀል ነው። ያው ትልቁ ቁም ነገር ምንድነው? ከስግደት ጋር ተያይዞ አንዳንድ ጊዜ ምንድነው መሰላችሁ የትናንትናው ውይይት ልደት ሲናገራቸው ከነበሩት ሀሳቦች ውጪ ጌታ በሚያውቀው አስተማሪ ናቸው ብዬ አላስብም። ለምንድን ትልቁ ስለ ስግደት ምንነት፣ ስለ ስግደት ዓላማ እኛ በክርስቶስ ኢየሱስ የምናመን ኦርቶዶክሶች ማስተማር ያለብን ማስረዳት ያለብን ለፕሮቴስታንት እህት ወንድሞቻችን ነው ብዬ አምናለሁ። እና በሰዓቱ ለፕሮቴስታንት እህቶች ወንድሞች ሀሳብ ይሰጣል የተባለው ሰው ትንሽ he was not in that mood፣ ማለት የማስተማር መንፈስ ላይ አልነበረም። የበታችነት ስሜት የተሰማው አይነት ሰው ሆኖ ነው የመጣው። ሳቁ ሳይመጣ ልክ ሳቅ ሞልቶት አፉን እንዳፈነው ሆኖ act ያደርግ ነበረ ምናምን። እና ምን ይሆናል ይሄ just ዛሬ ልደትን እንደዚህ ያስባልኩት እንደዚህ ሆነ ምናምን አይነት stuff ብቻ ተፈልጎ ነው የተመጣው ማለት ነው። እና እንደ እግዚአብሔር መልካም ፈቃድ ነገ ቀን ላይ ከፕሮቴስታንት ወንድሞቻችን ጋር በጣም ነፃ በሆነ መልኩ እናወራለን፣ እንወያያለን። ስግደት ምንድን ነው? እውነት ስግደት ሁሉ አምልኮ ነው ወይ? ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በግብረ ሕማማቱ ሲሰግዱ፣ በቅዳሴው ጸሎት ሲሰግዱ ለጣዖት እንደሚሰግዱ ተደርጎ የሚሳልባቸው አንዳንድ ቦታዎች አሉ። መቼም ብዙዎቻችሁ ታውቃላችሁ። የኦርቶዶክስ image ልክ ቤተክርስቲያን ውስጥ ከገባን በኋላ ዛፍ ቅቤ እየቀባን ምናምን የምንሰግድ ያክል አስመስለው ቤተክርስቲያኒቱን የሚስሉ ሰዎች አሉ። እና ስለዚህ በመጽሐፍ ቅዱስ የማስረጃ እንወያያለን ማለት ነው። ጌታ ይርዳል። እና ነገ ቀን 3 ሰዓት ላይ ሁላችሁ እንዳትቀሩ ለማለት ፈልጌ ነው። እወዳችኋለሁ።
ስለዚህ አሁን እኔ ለመለስኩትና ጆሲ ለጠየቅን ጥያቄ reflect አልሰጥበትም ማለት ነው። አንደኛ ነገር።
ምን አለ መሰለህ ደሜ፣ አቋምህንም እኮ አልተናገርም። አሁን ለምሳሌ የአሁኑ ሀሳብ ላይ ጆሲ ጥያቄ ሲጠይቅ የጠየቀውን ሀሳብ ለማብራራት የሄድክበትን መንገድ እኔ አዳምጫለሁ። ግን ለምሳሌ አቋምህን አላስቀምጥክም። በስግደት ዙሪያ ለምሳሌ በስግደት ዙሪያ አሁን ለምሳሌ እኔ እናንተ እናውራና እኔ በስግደት ዙሪያ ያለኝን አቋም ብናገር አንተም ደግሞ አቋምህን ብትናገር መልካም ነው። እንደዛ ከሆነ አይ ደሜ የተናገረው ሀሳብ ላይ ይህንን ሀሳብ እንቀበላለን፣ እንዲህ ያላትን ሀሳብ ግን እንቃወማለን እንላለን። በተመሳሳይ 100% የተናገርከው ሀሳብ ደግሞ ምናልባት እኛ ከምናምነው ከእግዚአብሔር ቃል ጋር የሚጣረስ ከሆነ አይ ፈጽሞ ስህተት ነው እንላለን ማለት ነው እንጂ አሁን እኔ ለአሁኑ ሳይሆን just ትላንትና ለነበረው የሆነ ያለ አይደለ ስም መጥራት ስለማልፈልግ ነው። Just እዛ ቦታ ላይ ተገኝቶ የነበረ ሰው ስሜታዊ ሆኖ አላስፈላጊ የሆኑ act ኦችን ምናምን አሳይቶ ነው just የወጣው። እውነት ፕሮቴስታንት የሆኑ እህቶች ወንድሞች የጠማቸውንም ያንን ምላሽ መጽሐፍ ቅዱሳዊ ምላሽን ሰጥቷቸው አይደለም የሚሄደው እና በቻልነው አቅም ከእነሱ ጋር ልንወያይ
እኮ አሁን ላይ ያ አሁን ጆሲ እኔ አሁን አቋሜን ነግሬዋለሁ ለጆሲ። አንተ እንዴት አቋሜን እንዳላወቅ ባላቅም ነግሬዋለሁ። ምንድነው ከነገርኩት አቋሜ አንዱ እኔ የክብር ስግደትንና የአምልኮ ስግደትን እቀበላለሁ ብዬዋለሁ። የአምልኮ ስግደትን እቀበላለሁ ብዬዋለሁ። የጸጋ ስግደትን ግን አልቀበልም። ለምንድነው የጸጋ ስግደትን የማልቀበለው? የጸጋ ስግደት የሚሰጣቸው በስጋ ሕይወት ላሉት አይደለም፣ በአጸደ ሕይወት ላሉት ናቸው። በአጸደ ሕይወት ላሉት ደግሞ መጽሐፍ ቅዱስ ላይ በአጸደ ሕይወት ላሉት ልክ እንደ በስጋ ሕይወት እንዳሉት እንደተደረገው አይነት መልስ የላቸውም። መልስ ካላቸው እሰማለሁ፣ መልስ ከሌላቸው ደግሞ የጸጋ ስግደት አያስፈልግም ብዬ ነው የማምነው። ለምሳሌ ያክል
አሁን ምን አለ መሰለህ ደግሞ አሁን የተናገርከው ሀሳብ ላይ ይቅርታ፣ አሁን ቆይ ትቀጥላለህ።
ለጳውሎስ የጸጋ ስግደት
ደግሞ አሁን የተናገርከው ሀሳብ ላይ ራሱ ለምሳሌ ሁለት አሁን ግራ የሚያጋቡ ሀሳቦች አሉ። ለምሳሌ አንደኛ ለብቻው የጸጋ ስግደት የሚባል ሀሳብ የለም። ሲቀጥል ደግሞ ስግደት ሁሉ መልስ ያለው ሀሳብ ነው የሚል ሀሳብን መጽሐፍ ቅዱስ አይናገርም። ማለት ጸሎት ለምሳሌ መልስ አለው። ሰዎች ወደ እግዚአብሔር ጮኸው ከእግዚአብሔር ምላሽን ያገኛሉ። እኛም ክርስቲያኖች እናምናለን። ወደ እግዚአብሔር የምንጮኸው ጩኸት ሁሉ መልስ አለው፣ መልስ አለው። እና ስግደት ግን የሆነ መልስ የምትጠበቅበት ነገር አይደለም። የሆነ ሰው ሰገደ፣ ከዛ የሆነ መልስ እንደዚህ የሚያስተጋባ ነገር በጆሮ መጣለት ምናምን እንደዚህ ሰማ የሚል ነገር የለውም። Just ስግደት ያ ሰው ለአምላኩ መገዛቱን እያጠየቀ የአምልኮ ስግደት የሚሰግድበት፣ ክብር ለሚገባው ደግሞ ቅዱስ ለሆነ አካል ደግሞ የአክብሮት ስግደትን የሚሰጥበት ነው። Just ክብርን የሚገልጽበት ማለት ነው። ለምሳሌ ደሜ አንተ አሁን በምትከበርባቸው ቦታዎች ላይ ለምሳሌ ነው አንተ አገልጋይ እንደሆንክ የማያውቁ ሰዎች አንተን ሲያዩ አቶ ደምረው ሊሉ ይችላሉ። ለምሳሌ ባንክ ቤት ስትሄድ፣ የመንግስት ተቋማት ቦታዎች ላይ ስትሄድ በመንፈሳዊ ማንነት የማያውቁ ሰዎች የአንተን physical ን አይተው just ማክበር ስለሚፈልጉ አቶ ደምረው ይሉሃል። ከአንተ የሚፈልጉት የሆነ ሌላ feedback የለም። በቃ እነሱ የራሳቸውን ክብር ሰጡክ ማለት ነው። እና ስግደት እንዲህ አይነት ሀሳብ የለውም። እና ደግሞ የጸጋ ስግደት የሚባለው የአክብሮት ማለት ነው። የጸጋ ማለት ደም የስጦታ ማለት ነው። ጸጋ ማለት ስጦታ ማለት አይደል? የስጦታ ስንል የአክብሮቱን ማለት ነው። ክብር እንዲገባቸው ያደረጋቸው ማን ስለሆነ? አምላካችን እግዚአብሔር። ለምሳሌ ቅዱስ የምንለው አምላካችን እግዚአብሔርን ብቻ ነው። የእርሱ ቅድስና የባህሪው ነው። ማንም አይሰጠውም፣ ማንም አይነጥቀውም። ቅዱሳን የምንላቸው ግን በጸጋ ቅድስናን ያገኙ ናቸው። እነሱ በጸጋ ቅድስናን ያገኙ በስጦታ ማለት ነው። ይሄ እንደተሰጠ ሁሉ የሚነጠቅ ነው። እና የጸጋ ሲባል የአክብሮት ማለት ነው እንጂ ሌላ ከአክብሮት ውጭ ሌላ የጸጋ የሚባል ስግደት ኖሮ አይደለም። የጸጋ ስንል የአክብሮትን እያልን ነው። የአክብሮት ካልን የጸጋን እያጠየቅን ነው ማለት ነው። እና በአቋም ደረጃ ግን ምናልባት ለመውራት ከፈለግ
ስንት አይነት ስግደት አለ? ገባኝ። ስንት አይነት ስግደት አለ?
መጽሐፍ ቅዱስ
አይ ለጆሲ ግልጽ እንድናደርግለት እኔ ከተናገርኩት አኳያ አሁን ስግደት ብሎ በኢትዮጵያ ኦርቶዶክስ ተዋሕዶ ስንት አይነት ስግደት አለ ነው ብላ የምታምነው? አንድ ነው፣ ሁለት ነው፣ ሶስት ነው?
በእምነት መግለጫችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሶስት አይነት ስግደት አለ ብላ ታስተምራለች። ሶስት አይነት ስግደት አለ ያለችው ግን አንተ ያልከውን አይደለም።
ምን ምን?
ቆይ ቆይ ልነግርህ ነው። የአስተብርኮ ከዛ ደግሞ በራስ ጎንበስ የሚል ነውና በጉልበት ተንበርክከን የምንሰግደውን ስግደት ነው። በ action ለይታ በሶስት አይነት መንገድ ታስቀምጧለች። ስግደት ግን አሁን እኔ እናንተ የምናወራበት ግን ስግደት በስንት ይከፈላል ካልን ግን በሁለት ነው የሚከፈለው። አንደኛው የአምልኮ ስግደት ነው። ሁለተኛው ደግሞ የአክብሮት ስግደት ነው። የአክብሮት ስግደት የሚገባው ለማን ነው ከተባለ ለቅዱሳን። አለቀ። ቅዱሳን ስንል መላእክትን ለብቻ ሰዎችን ለብቻ ምናምን እነጣጠላለን ወይ? በፍጹም። ምክንያቱም ቅዱስ በመባል ተመሳሳይ ስለሆኑ ማለት ነው። በቃ በጸጋ ነው ቅዱሳን መላእክትም ቅዱሳን ሰዎችም ቅዱስ የተባለ። So ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ክብር ለሚገባው ሁሉ ክብርን ስጡ ብሏል። ስለዚህ እኛም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ክብር ለሚገባቸው ሁሉ ክብር እንሰጣለን። በነገራችን ላይ it's not a big deal። ይሄን ለማወቅ በጣም simple የሆኑ የመጽሐፍ ቅዱስ ሀሳቦችን መያዝ በቂ ነው። ስለዚህ ሁለት አይነት ስግደት ነው ያለው። በቃ የአምልኮ ስግደት ለአምላካችን ለእግዚአብሔር ብቻ፣ ማንንም ጨምረን አናመልክም። እግዚአብሔር በአካል ሶስት በመለኮት አንድ ነው። ደርበን የምናመልከው ሌላ አምላክ የለንም። ስግደትም ስንሰግድለት ደርበን የምንሰግድለት ሌላ ፍጡር የለም። ለምሳሌ በቤተክርስቲያናችን የጸሎት ሁሉ ትልቁ ጸሎት ቅዳሴያችን ነው። በቅዳሴ ሰዓት ራሱ በነገራችን ሌለት በጣም የሚገራርሙ ሀሳቦችን ትናንት እያነሳ ነበረ ከሰማችሁ። በቅዳሴ ሰዓት ራሱ ስገዱ ለእግዚአብሔር በፍርሃት ብሎ ዲያቆኑ ጸሎትን ሲመራ ምዕመናን ሁሉ ይሰግዳሉ። በቅዳሴያችን ጸሎት የአክብሮት ስግደት ተሰግዶ የማያውቅ፣ በቃ ለአምላካችን ለእግዚአብሔር የአምልኮ ስግደትን ብቻ ነው የምንሰግደው። የአክብሮት ስግደት ግን ለማን ይገባል ካለን ግን ክብር ለሚገባቸው ሁሉ። እስከዚህ ሀሳብ ካልተለያየን ይሄ
አሁን action ኑ በምን አይነት መልኩ ነው የምትሰጠው? Action ስታደርግ ለምሳሌ ያክል ለእግዚአብሔር action ስታደርግ በጉልበት ትደፋለህ፣ ትሰግዳለህ። ከዛ የአምልኮ የሚሆነው
ምን አልከኝ?
action ኖቹ ነው። አሁን ስግደቱ የጸጋና የአክብሮት ስግደት አንድ ነው፣ የአምልኮ ስግደት አንድ ነው ካልከኝ action ስታደርግ አሁን ጉልበትን ብስም በአካል የምታገኘውን ሰው ጉልበቱን ብስም ሰገድክ ነው የሚባለው። ጉልበቱን ብስም።
አዎ፣ አሰብርኮ ሊባል ይችላል። የአሰብርኮ ስግደት ሊባል ይችላል። ሰገደ ሊባል ይችላል። አምልኮ ነው አክብሮት ነው ማለት የሚቻለው ግን ሰዎች አሉ። ለምሳሌ ደምረው ሲሰግድ አሁን ትልቁ ችግር እዛ ጋር ነው። ደሜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ስግደትን ሲሰግዱ የሚመለከቱ ሰዎች መወሰን አይችሉም። እነዚህ ኦርቶዶክሶች የአምልኮ ስግደት ነው የአክብሮት ስግደት ሲሰግዱ ማለት አይችሉም። ለምሳሌ ደምረው ቢሰግድ እኛ ብንመለከተው እንበልና ደምረው ሲሰግድ እኛ ብንመለከተው እኔ ጆሲ ኤርሚ ተሰብስበን ደምረው ዛሬ የሰገደው የአምልኮ ነው ወይም ደግሞ የአክብሮት ስግደት ነው ማለት አንችልም ነው። ለምን? በልብህ ነው ያንን የምታውቀው፣ በልብህ ነው። ለምሳሌ አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 20 ላይ ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባቶቻቸውን አምላክ እግዚአብሔርን አመሰገኑ፣ ባረኩ። ከዛስ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ በተመሳሳይ ሰዓት ነው ለእግዚአብሔርና ለንጉሱ ሰገዱ ይላል። Okay፣ አሁን ይሄ obvious ግልጽ ነው። ለእግዚአብሔር የሰገዱ ስግደት ያምልኮ ምንም ጥርጥር የሌለው ነገር ነው። Okay፣ ለንጉሱ ሲሰገዱት የአክብሮት ነው። ያንን ግን የአክብሮትን የሰገዱለት ለዳዊት የሚለውን ግን ሀሳብ መለየት የምትችለው okay በልብ ያለውን ነው። እነዛ ሰዎች በልባቸው ለዳዊት አንተ አምላካችን ነህ፣ ገዢያችን ነህ፣ የንጉሶች ንጉስ ነህ፣ okay አንተ አዳኛችን ነህ ብለው አይደለም የሰገዱለት፣ ክብር ይገባሃል ብለው ግን ሰግደውለታል። ለእግዚአብሔር ግን ሰማይን ያለ ባላ ምድርን ያለ ካስማ ያጸና አምላክ ነው ብለው ራሳቸውን አዘንብለው በመሬት ፍግም ብለው ወድቀው ሰግደዋል። ስለዚህ ኦርቶዶክሳውያንም ስግደት ሲሰግዱ የ action ልዩነት የለውም። የ action ይሄኛው የምታዩት እንዲህ አይነቱ action ልክ እንደ መኪና ይሄ አሁን የመንገድ ላይ ምልክቶች የተለያዩ አይነት ምልክቶች የሉ። አሁን የምታዩት action የአምልኮ ነው። አሁን ይሄ ደግሞ የምታዩት ደግሞ የአክብሮት ነው የሚባል የ action ልዩነት የለውም። ስግደት ተመሳሳይ ነው። ሰው በቤተ ክርስቲያን ውስጥ የአክብሮትንም ስግደት ሊሰግድ ይችላል፣ የአምልኮንም ስግደት ሊሰግድ ይችላል። ያንን ግን ሊለይ የሚችለው ሰጋጁ ነው። በልቡ የአምልኮን የሰገደው የአክብሮትን የሰገደው ያንን የሚያውቀው እሱ ብቻ ነው። ያንን የሚያውቀው እሱ ብቻ ነው። እንደ ቤተክርስቲያን ትምህርት ግን ሰዎች ከእግዚአብሔር ውጭ
እኮ አሁን በአካል ስላገኙት ዲያቆን thank you፣ በአካል ስላገኙት ለዳዊት በአካል ስላገኙት ለዳዊት በአካል ስላገኙት በአካል ሰግደውለታል።
እሺ
ዳዊት ከሞተ በኋላ ህዝቡ ሰግዷል ለዳዊት ከሞተ በኋላ፣ ወይም ደግሞ ሕያው ነው ዳዊት። አሁን ሙታን አይባልም፣ ሕያው ነው። አሁን በአጸደ ገነት አለ። ለዳዊት አሁን በአጸደ ገነት በምን አይነት መልኩ ነው ስግደት የሚቀርብለት? በምን አይነት መልኩ ነው ስግደት የሚቀርብለት?
መልካም፣ ጥሩ ሀሳብ ነው ያነሳው ደሜ።
ሕያዋን መሆናቸውን ካመንክ በኋላ በምን አይነት መልኩ ነው ስግደት የሚቀርብለት ማለት አንድ ሰው አይጠበቅበትም። Okay፣ ሕያዋን ሰዎች ቅዱሳን ከሞቱ በኋላ ሙታን አይደሉም፣ ሕያዋን ናቸው። ሕያዋን ናቸው ማለት አሉ ማለት ነው። ለምሳሌ ያክል በዚህ የሉቃስ ወንጌል ምዕራፍ 16 ላይ ሁላችሁም እንደምታስታውሱት አብርሃምን እንደው ጣቱን ጠቅሶ ያጠጣው ዘንድ የተማጸነ ነፍስ እንዳለ ይናገራል። እነዛ ሁለት ሰዎች በመገኘት ደረጃ በነገራችን ላይ በዓመተ ምሕረትም እንደው በዓመታት ልዩነት ማለት ነው፣ ሰፊ የዘመናት ልዩነት አለ በመካከላቸው። ግን እንዴት አንዳቸው አንዳቸውን ሊያውቁ ቻሉ ከተባለ ቅዱሳን ከሞቱም በኋላ ሙታን አይደሉም፣ ሕያዋን ናቸው። ሰው ሲሞት ስጋው በድን ነው የሚሆነው። መናገር አይችልም፣ አያስብም፣ አያመዛዝንም፣ አይበርደውም፣ አይሞቀውም። ለምን? መናገር ማሰብ የነፍስ ስለሆነ ማለት ነው። ስለዚህ ቅዱሳን ከሞቱ በኋላ ሕያዋን ናቸው። በመጽሐፍ ቅዱሳችን ላይ ምንድነው ትልቁ ነገር? አሁን እዚህ ጋር ከፕሮቴስታንቶች ወንድሞቻችን ጋር በጣም ሰፊ ልዩነት የሚነሳው ምንድነው እዚህ ጋር ነው። በመጽሐፍ ቅዱስ ላይ እያንዳንዱ critical የሆኑ ነገሮች በአጠቃላይ አልተጠቀሱም። በሀሳብ ደረጃ ግን ያስቀምጣል። ለምሳሌ ደግሞ የአክብሮት ስግደት ለቅዱሳን ስገዱ የሚል የመጽሐፍ ቅዱስ ማስረጃ አለ ወይ ብልህ የለም። እኔም አንተም የምናውቀው ትልቁ ሀቅ የለም። ነገር ግን የአክብሮት ስግደት ግን እንደተሰገደላቸው ግን መጽሐፍ ቅዱስ ይናገራል። ምን ማለት ነው? መጽሐፍ ቅዱስ ሀሳቡን ይናገራል ማለት ነው። So በተመሳሳይ መጽሐፍ ቅዱሳችን ሰዎች እንደ ቅድመ ሁኔታ በመጀመሪያ ነገር ይሄን አስምሩበት። እንደ ቅድመ ሁኔታ በየትኛውም የመጽሐፍ ቅዱስ ክፍል ላይ ሰዎች ላላዩት ነገር እንዳይሰግዱ መጽሐፍ ቅዱሳችን አያዝም። በየትኛውም ቅድመ ሁኔታ ላላያችሁት ላያችሁት ብሎ እንደ መስፈርት እንደ ቅድመ ሁኔታ ከልክሎም አያውቅም፣ ከልክሎም አያውቅም። ነገር ግን ሰዎች ላዩትም ነገር ላላዩትም ነገር እንደሰገዱ ይናገራል። ቅድም ያነሳሁት የመጽሐፍ ቅዱስ ጥቅስ በቂ ነው። ለምሳሌ ለዳዊትና ለእግዚአብሔር ሰገዱ ይላል። ዳዊትን እያዩት ነው የሰገዱለት። እግዚአብሔርንስ? ቆይ ወደ ቅዱሳኑ ህብረት ከመሄዳችን በፊት ቅዱሳን ሕያዋን ናቸው ልለው በቃ thank you እሱን ነው እያልኩ ያለሁት።
በመንፈስ
So በመንፈስ የአክብሮት ስግደትን ሰው መስገድ ይችላል። እነዛ ሰዎች በመንፈስ ሆነው ላላዩት አምላክ
በምን ያውቃሉ? በምን ያውቃሉ ነው? በምን ያውቃሉ እነሱ?
Okay፣ በመንፈስ ቅድም እንዳልኩ እኮ ነው። አሁን የአምልኮ ነው የአክብሮት ነው ማለት የምትችለው okay፣ አንተ ሳትሆን የሚሰግደው ሰው ነው እንዳልኩ ሁሉ በመንፈስ የሚሰግደው ሰው ነው። Okay፣ ይሄ ለአምላኬ ለእግዚአብሔር ብሎ የሚሰግደው። ለምሳሌ እኔ አሁን የግድ ቤተክርስቲያን መሆን አይጠበቅብኝም። ቤቴ በጸሎት ስፍራዬ ላይ ለአምላኬ ለእግዚአብሔር መስገድ እችላለሁ። ለምን? እግዚአብሔር በሁሉ ቦታ ሙሉ ስለሆነ። በተመሳሳይ ቅዱሳንም ሕያዋን ናቸው።
እሺ።
በሁሉ ቦታ ምሉ ከሆነ አምላክ ጋር አብረው ምሉ ይሆኑ ማለት ነው። ለምሳሌ ያክል ብስራተ መልአክ ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ከቁጥር 8 ላይ ካህኑ ዘካርያስን አበሰረው። ለወንድሞች እድል እሰጣለሁ። የእድሜ ሰዓት ያስኩባችሁ ይቅርታ። ካህኑ ዘካርያስን አበሰረው። ከዛስ ካህኑ ዘካርያስ ይሄ እንዴት ሊሆን ይችላል አለ እና በዛው ቅጽበት ቅዱስ ገብርኤል አንድ ነገር ተናገረ። እኔ በእግዚአብሔር ፊት የምቆም መልአክ ሆኜ ሳለ። በማን ፊት የምቆም? በእግዚአብሔር ፊት። የእግዚአብሔር ፊት በየት በኩል ነው ያለው? በሁሉ ቦታ guys፣ በሁሉ ቦታ ነው ያለው። በሁሉ ቦታ ምሉ በሆነው በእግዚአብሔር ፊት የሚቆሙ መልአክ ቅዱስ ገብርኤል ነገሬን አላመንክምና እስከዛው ድረስ ዲዳ ሆነህ ትኖራለህ አለው። ስለዚህ በመንፈስ የሆነ ሰው አዎ ይሰግዳል። በሁለት reason ኦች አልኳችሁ፣ በሁለት reason ኦች ደግሞ በደንብ አድርጋ አዳምጠኝ። ምክንያቴ ስንሆን አንደኛ በየትኛውም የመጽሐፍ ቅዱስ ክፍል ላይ እንደ ቅድመ ሁኔታ ይሄ ሰዎች የፈጠሩት በነገራችን ላይ ሀሳብ ነው ደግሞ ላላዩት ነገር ምናምን የሚለው ማለት ነው። በመጽሐፍ ቅዱስ ከዘፍጥረት እስከ ዮሐንስ ራእይ ሰዎች ላላዩት ነገር እንዳይሰግዱ የሚከለክል አንድም simple verse የለም። አንድም የመጽሐፍ ቅዱስ ማስረጃ የለም። አንድ እሱን ያዙ። ሲቀጥል ደግሞ ሰዎች ላዩትም ነገር ላላዩትም ነገር እንደሰገዱ ይናገራል። ምን መጽሐፍ ቅዱሳችን በተመሳሳይ ሰዓት ላዩትም ነገር ላላዩትም ነገር ሰግዶ ያውቃሉ። ላላዩት ነገር እንዲሰገዱ በመንፈስ ሆነው፣ okay፣ በመንፈስ ሆነው ሰው ቅዱሳንም ሕያው ከሆኑ አምላካችን እግዚአብሔር ጋር ሕያዋን ስለሆኑ አዎ በመንፈስ የአክብሮት ስግደትን መስገድ እንችላለን፣ መስገድ እንችላለን። ግን ለአንድ ክርስቲያን ግዴታ ሆኖ ሳይሆን እንደው በእንትን እንዳትረዱት፣ ይሄ እንደው ይሄን ቃል አልጠቀምም። Anyways ግን የአክብሮት ስግደትን መስገድ ይችላል። በምን ሆኖ? በመንፈስ ሆኖ።